ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው።
አዲስ አበባ እየተገነቡ ያሉ ህንፃዎች፣ ብዙ ሰው አዲስ አበባ እየተለወጠች ነው፣ እየተለማች ነው፣ እየለማች ነው፣ ዳንኪራው፣ ጭፈራው ሌላ ነገር ነው፣ አዲስ አበባ አድጋለች ነው የሚለው። ጥሩ ህንፃ መገንባቱ የሚጠላ ሰው የለም። ከደረጃ በታች የሆነ ህንፃ መተካቱ የሚጠላ ሰው የለም። ነገር ግን አሁን ከተገነቡት ህንፃዎች ውስጥ አንድ ሶስተኛ እንኳን ፋብሪካ ቢሆኑ ኖሮ በአገሪቱ በአጠቃላይ እድገት ላይ ሊኖር ይችል የነበረው ተጽዕኖ በፍጹም በፍጹም መገመት አያዳግትም። ወደ manufacturing የሚገባው ህንድና ቻይናና ቱርክ ነው። በቱሪስት ካፒታል ለዘላለሙ ማደግ አንችልም። ማሟያ ነው የሚሆነው የውጭ ካፒታል። የራሳችንን ጥረት ከተካ አገር አይኖረንም። ማሟያ ከሆነ ይደግፋል፣ ቀዳዳውን መሸፈን ይችላል። ነገር ግን ምሰሶ የራሳችን መሆን አለበት። በራሳችን ምሰሶ ያልቆመ ኢኮኖሚ ከጥቂት ጊዜ በኋላ አገር የሌለን ባይተዋሮች ነው የምንሆነው።
ውድ አድማጮቻችን፣ ይህ ምጡቅ አእምሮና በሳል አስተሳሰብ በተግባር ተደግፎ አገር እንደ አገር በሁለት እግሯ ከማቆም አልፎ በዓለም ተርታ በከፍተኛ ፍጥነት እንድትራመድ ያደረገ መሪና ጭንቅላት ነው። እንግዲህ ኢትዮጵያውያን መገንዘብ አቅቷቸው ገሚሱም ከእውቀት ማነስና ካለመረዳት የተነሳ በምርጫቸውና በሩጫቸው ያነገሱት አብይ አህመድ እጅ ላይ የጣላቸው። በዛሬው ፕሮግራማችን የጠቅላይ ሚኒስትር መለስ ዜናዊ ከዚህ ንግግራቸው ባሻገር በስልጣን ዘመናቸውና አገሪቷን በመሩበት ዓመታት በኢትዮጵያ ምን ሰሩ፣ ምን ቀየሩ የሚለውን በዝርዝር መቃኘት ወደድን። ምንም እንኳ ለቀባሪ መርዶ ቢሆንም ነገር ግን እውነታው ለምን በዘመናት ታላዮችና አገር ሻጮች ይዳፈናል ነው። እውነታው ይሄው ነው። ስለዚህ አሁን ያዘጋጀንላችሁ ፕሮግራም በከፊል ይህን የሚቃኝ ይሆናል። አብራችሁን ቆዩ። መለስ ዜናዊ ከመሰረተ ልማት አውታሮች መካከል ቅድሚያ ትኩረት የሰጠው መንገድን ለማስፋፋት ነበር። በኢትዮጵያ ከአፄ ምኒልክ ጀምሮ እስከ 1983 ዓ.ም የተሰሩት መንገዶች በድምሩ ከ33,000 ኪሎ ሜትር የማይበልጡ ነበሩ። ከዚህ ውስጥ 16,000 ኪሎ ሜትር ያህሉ እስከ ንጉሱ ዘመን የተሰራ ሲሆን ቀሪው ደግሞ የተሰራው በደርግ መንግስት ነው። ከዚህ መንገድ ውስጥ 60% ያህሉ በኦሮሚያና ደቡብ ክልሎች ትርፍ አምራች አካባቢዎች ላይ የተገነባ ነበር። መሰረተ ልማቱ በእነዚህ አካባቢዎች የተስፋፋበት አንዱ ምክንያት የቀድሞዎቹ ገዢዎች ከእነዚህ አካባቢዎች ላይ በግዳጅ ይሰበስቡት የነበረውን ትርፍ ምርት ለማጓጓዝ ነበር። ትርፍ ምርት አይገኝባቸውም ተብሎ የሚታመኑትና በአብዛኛው ሰንሰለታማ ተራሮች የሚበዙባቸው የሰሜን ኢትዮጵያ አካባቢዎች ደግሞ ከዚህ የመንገድ ግንባታ በተገቢው ደረጃ ተቋዳሽ አልነበሩም። መለስ ዜናዊ አገሪቱን ማስተዳደር ሲጀምር ትርፍ የማምረት አቅምን ለማሳደግ እንጂ ትርፍ ምርት ለመቃረምና ለመንጠቅ ሲባል ብቻ የሚከናወነውን ይህን የመንገድ ስራ ቅኝት መቀየር ነበረበት። በዚህ መሰረት አዳዲስ ሀገር አቋራጭ መንገዶች የመገንባት ሆነ ነባሮችን የመጠገንና የማስፋፋት ስራ በልማታዊና ህዝባዊ ቅኝት የሚመራ እንዲሆን ተደረገ። በ1980ዎቹ አጋማሽ ለመጀመሪያ ጊዜ በከፍተኛ በጀት የተጀመረው የዓለም ከተማ ሰቆጣ አብይ አዲ መንገድ ይህን በግልጽ የሚያሳይ ነው። ይህ መንገድ በዋነኛነት ከአዲስ አበባ ደሴ መቀለ ከሚወስደው መንገድ በስተምዕራብ የሚገኘውን ሰፊ የአማራ ህዝብ የሚያገለግል መንገድ ሲሆን በዚህ የአገሪቱ ክፍል የሚኖረው ህዝብ ለዘመናት ከሀገር አቋራጭ መንገዶች በጣም ርቆ ኑረዋል። በዚህ ምክንያት የምርት ተግባሩንና ማህበራዊ እንቅስቃሴውን የሚደግፍ የመሰረተ ልማት አገልግሎት ማግኘት ሳይችል ቆይቷል። ይህ መንገድ ተሰርቶ እስኪጠናቀቅ ድረስ ረዘም ያለ ጊዜ በመውሰዱ የአፈጻጸም ችግር ያልተለየው ቢሆንም ኢህአዴግ የመንገድ ልማትን ህዝብን በሚጠቀም ቅኝት ማስኬድ እንደጀመረ ግን አመላካች ነው። በተመሳሳይ ወቅት የተጀመሩት የአዲስ አበባ አሰብ መንገድ ጥገናና የአዲስ አበባ አዋሳ መስመር ወደ ኮንክሪት አስፋልት እንዲሸጋገር መደረጉም በተመሳሳይ መስፈርት የተከናወኑ ነበሩ። ኢህአዴግ ስልጣን ላይ በወጣ በመጀመሪያዎቹ ዓመታት እነዚህን መንገዶች በመገንባት የተጀመረው እንቅስቃሴ ከጊዜ ወደ ጊዜ እየሰፋና እየዳበረ ሂደዋል። በሂደት ደግሞ በፌዴራል መንግስትና በአካባቢው አስተዳደሮች መካከል የጠራ የስራ ክፍፍል በማድረግ የአውራ ጎዳናዎች፣ የገጠር መንገዶች ግንባታና ደረጃን የማሻሻል ስራ ተጠናክረው ቀጥለዋል። ከአዲስ አበባ ወደ ሁሉም የአገሪቱ ጫፎች የሚወስዱ መንገዶች ሁሉ ደረጃቸው ከፍ ብሎ የአስፋልት ኮንክሪት ሆነዋል። በስተደቡብ ምስራቅና ደቡብ ከአዲስ አበባ ሐረር፣ ጅግጅጋ፣ ከአዲስ አበባ አሰላ ሮቤ፣ ከአዲስ አበባ አዋሳ ሞያሌ መንገዶች አስፋልት ለብሰዋል። በደቡብ ምዕራብና ምዕራብ አቅጣጫም ከአዲስ አበባ ጅማ፣ ጋምቤላ፣ ነቀምት፣ አሶሳም፣ በስተሰሜን ምዕራብ ከአዲስ አበባ ባህር ዳር፣ ጎንደር፣ መተማና ሁመራ፣ በስተሰሜን ደሴ፣ መቀለ፣ አዲግራት፣ በስተምስራቅ ደግሞ ወደ ሰመራና ጅቡቲ የሚወስዱ መንገዶች ሁሉ ወደ ዘመናዊ አስፋልት መንገድ አድገዋል። ከነዚህ እንደ ወረታ፣ ወልዲያ፣ ሶዶ፣ ጭዳ፣ ግንደወይን፣ ኮምበልቻ፣ ሀራ፣ ሚሌ፣ ሽሬ፣ ሁመራ፣ ነቀምት፣ ጅማ የመሳሰሉ ከፍተኛ የኢኮኖሚ ጠቀሜታ ያላቸው ኮሪደሮች እየተለዩ በአስፋልት መንገዶች እንዲገናኙ ተደርገዋል። በመቀጠልም በአገሪቱ ታሪክ ለመጀመሪያ ጊዜ ብዙ ተሽከርካሪዎችን በፍጥነት የሚያስተላልፍ ሰፋፊ ጎዳናዎች expressways መገንባት ተጀምረዋል። የአዲስ አበባ አዋሽ ኤክስፕረስ መንገድና በእቅድ የተያዙ ተመሳሳይ መንገዶች ይህን ያመላክታሉ። ክልሎች በበኩላቸው በየራሳቸው አቅም በቀን 10 መኪና ከሚያስተላልፉ የገጠር መንገዶች ጀምሮ 50 መኪኖች እስከሚያስተላልፉ እጅግ በርካታ መንገዶችን ገንብተዋል። ከመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን ጀምሮ ደግሞ ቀበሌዎችና የወረዳ ማዕከላትን በሁሉን አቀፍ የገጠር መንገድ ተደራሽነት ፕሮግራም Universal Rural Road Access Program URRAP አማካይነት ለማገናኘት የክረምት ከበጋ መንገድ ግንባታዎች እየተስፋፉ ነበር። ይህ የገጠር መንገድን የማስፋፋት እንቅስቃሴ እዛው ሳለ የአገር ውስጥ የመንገድ ስራ ኩባንያዎችን ለመፍጠርና በርካታ አገር በቀል ኮንትራክተሮችን ኮትኩቶ ለማሳደግ እድል ከፍተዋል። በኢትዮጵያ ላለፉት 20 ዓመታት የተካሄደው የመንገድ ልማት በአውራ ጎዳናዎችና በገጠር መንገዶች ብቻ የተወሰነ አልነበረም። የአውሮፕላን ማረፊያዎችን፣ ከቅርብ ጊዜ ወዲህ የባቡር ሀዲዶችን በማስፋፋት ጭምር የተከናወነ ነው። በኢህአዴግ የተመራው መንግስት በኢትዮጵያ መሰረቱ ተጥሎ የቆየውንና ከፍተኛ ዝና ያለውን አየር መንገድ ተደራሽነት እጅግ አስፋፍቶታል። በአገር ውስጥ ነባርና አዳዲስ የአየር ማረፊያዎችና ተርሚናሎችን ከመገንባትና ከማስፋፋት በተጨማሪ የአገሪቱ የአየር ትራንስፖርት አቅም በከፍተኛ ደረጃ ተገንብተዋል። የአዲስ አበባ፣ ባህር ዳርና ድሬዳዋ ነባር የአስፋልት አየር ማረፊያዎችን አስፋፍተዋል። የጠጠር ማኮብኮቢያ ከነበራቸው አውሮፕላን ማረፊያዎች ከሞላ ጎደል ሁሉም ወደ አስፋልት ተቀይረዋል። የቱሪስት መዳረሻ በሆኑት እንደነ ላሊበላና በመሳሰሉና ለኢንቨስትመንት እየተከፈቱ ባሉ እንደ አሶሳ አይነት ቦታዎች ላይ አዳዲስ ዘመናዊ የአየር ማረፊያዎች ተገንብተዋል። የኢትዮጵያ አየር መንገድ የነበረው መለስተኛው የሰውና የጭነት ማጓጓዣ አቅም በብዙ እጥፍ እንዲያድግ ተደርገዋል። አየር መንገዱ ከመንግስት በተሰጠው ልዩ ትኩረትና ድጋፍ እንዲሁም በሰብአዊ ኃይሉ ትጋትና ከፍተኛ ርብርብ በእርግጥም የአፍሪካ ቀዳሚ አየር መንገድ ሊሆን ችለዋል። ለመኩራራት በር በማይከፍት ይልቁንም ከውድድሩ ከባድነት ጋር ተያይዞ ከፍተኛ ጥንቃቄ ማድረግ በሚገባበት ወቅት ላይ ስለነበር በዓለማችን የልዩ ልዩ አገሮች ባንዲራ አውለብልበው አየር መንገዶች በከሰሩበት ዓለም በስፋት መብረሩን ቀጥለዋል። በኢትዮጵያ የመንገድ መሰረተ ልማት መስፋፋት ያለበት መሆኑን እንደተጠበቀ ሆኖም ይህ ተግባር ከሀገሪቱ የእድገት ደረጃ ጋር የተገናዘበ፣ የአሁኑን እድገት የሚሸከምና ቀጣዩንም እድገት የሚደግፍ መሆን እንዳለበት ይታመናል። ይህ ካልሆነ በስተቀር አገሪቱ በዘመነ ግሎባላይዜሽን ተወዳዳሪ የሆነ የመንገድ መሰረተ ልማት ሊኖራት አይችልም። ከዚህ መሰረታዊ ግንዛቤ በመነሳትና በተለይ ደግሞ በአገሪቱ በመመዝገብ ላይ የነበረው ፈጣንና መሰረተ ሰፊ እድገት የሚያስገኛቸውን ምርቶች በፍጥነትና በላቀ መጠን ለማጓጓዝ የባቡር መሰረተ ልማት መስፋፋት እንዳለበት አያከራክርም። በኢትዮጵያ እየተካሄደ ያለውን ለውጥ ተከትሎ ከትንንሽ ማጓጓዣዎች በአንዴ ብዙ ሰዎችና ከፍተኛ መጠን ያላቸውን ቁሳቁሶችን ወደ ማጓጓዝ mass transport መሸጋገር አንድ የወቅቱ አብይ ጥያቄ እየሆነ መጥቷል። አገሪቱ በአነስተኛው አርሶ አደር ማሳ በመተማመን በትንሹ እስከ 1 ቢሊየን ኩንታል እህል የማምረት ችሎታ አላት። በመኸር ዝናብና በመስኖ በመጠቀም ከሚለማው 20 ሚሊዮን ያህል ሄክታር ምርታማነትን በአማካይ በሄክታር 50 ኩንታል በማድረስ ብቻ ይህን ውጤት ማምጣት ይቻላል። ከዚህ ውጭ ደግሞ አገሪቱ ወደፊት ልታመርታቸው የምትችላቸውን እንደ ፖታሽ፣ ነዳጅና ብረት የመሳሰሉ የማዕድን ምርቶች ጨምሮም በጭነት መኪና ብቻ ሊጓጓዙ የማይችል መጠነ ሰፊ ሎጂስቲክስ የሚጠይቅ ምርት እንደሚኖራትም ይጠበቃል። እነዚህንና በአንድ ጊዜ ሚሊዮኖቹን ከቦታ ቦታ የማጓጓዝና አገልግሎቱ የአካባቢ ብክለትን በማያስከትል ደረጃ እንዲስፋፋ የማድረግ ኃላፊነት ተዳምረው ይህን ከፍተኛ የማጓጓዣ አቅም መገንባት አጣዳፊ ሆኗል። ከዚህ ግንዛቤ በመነሳት በኢህአዴግ የተመራው መንግስት በጥቂት ዓመታት ውስጥ በሺዎች ኪሎ ሜትሮች የተዘረጋ የባቡር መሰረተ ልማት የማስፋፋት እቅድ ነድፎ ይህንኑ ተግባራዊ በማድረግ ላይ ነበር። የ100 ዓመታት ዕድሜ ያለውን የኢትዮጵያ ጅቡቲ የባቡር መስመር ከጠባብ ወደ ሰፊ standard gauge በማሳደግ የተጀመረው የግንባታ በአሁኑ ጊዜ ምን ላይ እንዳለ አይታወቅም። ከምስራቅ ወደ ምዕራብ፣ ከሰሜን ወደ ደቡብ የሚወስዱና ከብዙዎቹ ጎረቤቶቻችን ጋር የሚያገናኙ የባቡር ሀዲዶች ግንባታ ተጀምሮ ነበር። በዚህም ሂደት አገራዊ የባቡር መሰረተ ልማት የማስፋፋት ቴክኖሎጂያዊ ብቃት ለመገንባት ጥረት በመደረግ ላይ ነበር። ይህ አቅም በአንድ በኩል ከሌሎች ጋር በመተባበርና እየሰሩ በመማር፣ በሌላ በኩል ደግሞ በመስኩ በአገር ውስጥና በውጭ በሺዎች የሚቆጠሩ መሐንዲሶችን ማሰልጠንና ማፍራት በሚያስችል ቅኝት መፈጸም እንዳለበት በመታመኑ ይህን ለማሳካት እንቅስቃሴ ተጀምሮ ነበር።
ይህ እንደተጠበቀ ሆኖ ኢትዮጵያ ነባሩንም ሆነ አዳዲሶችን የባቡር መሰረተ ልማቶች ከዓለም አቀፍ ደረጃ ጋር በተጣጣመ አኳኋን ለመገንባት የጀመረችው እንቅስቃሴ ከኒዮ ሊበራል ተቋማት በኩል ቀላል የማይባል እንቅፋት ሳያጋጥመው አላለፈም። ለባቡር ስራው መስፋፋት ከፍተኛ የገንዘብ ብድር ሊያቀርቡ ይችላሉ ተብለው የተገመቱት አበዳሪ ተቋማት ኢትዮጵያ ወደ standard gauge መሸጋገር አያስፈልጋትም የሚል ከረር ያለ ምክረ ሀሳብ አቅርበው ነበር። ይህ ማለት ኢትዮጵያ በዘመነ ግሎባላይዜሽን ማስፋፋት ያለባት አገሮችን አቆራርጦ የሚያገናኝ የባቡር መሰረተ ልማትን ሳይሆን ነባሩንና ወይም ከእርሱ በትንሹ ሰፋ ብሎ ከመደበኛው ዓለም አቀፍ የባቡር ሀዲድ ስፋት ጋር የማይገጥመውን ጠባብ ሀዲድ በማስቀጠል መወሰን ይገባታል ማለት ነው። ይህም ሆኖ መንግስት ይህን አቅጣጫ ላለመቀበል ጸንቶ በመቆም ብቻም ይህ ምክረ ሀሳብ ተግባራዊ ሳይደረግ ቀርቷል። በኢትዮጵያ ፈጣኑን እድገት የሚደግፍ መሰረተ ልማት ለማስፋፋት የተደረገው ሌላው ጥረት የኤሌክትሪክ ኃይል ከማመንጨትና ከማስተላለፍ ጋር የተያያዘ ነው። የኤሌክትሪክ ኃይል አቅርቦት ለልማት ቁልፍ ተፈላጊነት ያለው ሲሆን መስኩ ባለፉት 2 አስርት ዓመታት ሰፊ ጥረት የተደረገበትና ትልቅ ውጤት የተገኘበት ጭምር ነበር። ኢትዮጵያ በጣም ሰፊ ታዳሽ የኃይል ምንጮች ያሏት አገር ነች። ከታላቁ የአባይ ወንዝ ጀምሮ በመቶዎች የሚቆጠሩ መለስተኛና ከፍተኛ ወንዞች አሏት። ተራሮቿን አቆራርጠው የሚፈሱት ብዙዎቹ ወንዞች ለግድብ ስራ የተመቹ ናቸው። በተጨማሪም ትንሽ የማይባል የጂኦተርማልና ሰፊ የፀሐይና የነፋስ የኃይል ምንጭ አላት። ይሁንና ከዚህ ሰፊ አቅም ውስጥ እስከ 1980ዎች መጨረሻ የምታመነጨው ከ320 ሜጋዋት የማይበልጥ የኤሌክትሪክ ኃይል ብቻ ነበር። በመሆኑም በመስኩ ያላት ድልብ አቅም ሁሉ መክነው ቆይተዋል። በተለይ ደግሞ ከውሃ ሀብቷ ያለ ብዙ ውስብስብ ቴክኖሎጂ ሊለማ የሚችለው የኤሌክትሪክ ኃይል ትርጉም ባለው ደረጃም አልተነካም ነበር። ይህ በአንድ በኩል በኢትዮጵያ ጠንካራ ኢኮኖሚ ተገንብቶ በራስ አቅም ግድቦችን ለመስራት የሚችል ራዕይና ብቃት ያለው መንግስት ስላልነበረ የተከሰተ ችግር ነው። በሌላ በኩልና በተወሰነ ደረጃ ደግሞ የግብፅ መሪዎች በተሳካ ዲፕሎማሲያዊ ስራ አገሪቱ ከዓለም አቀፍ ማህበረሰብ ብድርና እርዳታ እንዳታገኝ በማደናቀፋቸው የተከሰተ ነበር። የግብፅ መሪዎች አገራቸው በአባይ ተፋሰስ ላይ የነበራትን ጥቅም በብቸኝነት ለማስቀጠል በዓለም ዙሪያ ባሉ ውሃ ነክ ተቋማት ሁሉ የራሳቸውን ዜጎች አስርገው በማስገባት ኢትዮጵያ አንዳችን ብድርና እርዳታ እንዳታገኝ ሲያስከለክሉ ኑረዋል። የ1903፣ የ1929ና የ1959 የፍትሐዊ ስምምነቶችን ተገን አድርገው ግዙፍ አበዳሪ ተቋማት በአባይ ተፋሰስ ላይ የኤሌክትሪክ ኃይል ለማመንጨትም ሆነ ለመስኖ ልማት እንዳያበድሩን ለማድረግ በሸረቡት ተንኮል እስካሁንም ድረስ አንድም የብድር መስኮት ትርጉም ባለው ደረጃ አልተከፈተላትም። በዚህ ምክንያት አገሪቱ ከምዕራብ ዓለም አበዳሪ ተቋማት ለግድቡ ስራ አስፈላጊውን የገንዘብ ብድር ሳታገኝ ኖራለች። አገራችን በአባይ ተፋሰስ ላይ ለሚሰራ ግድብ ለመጀመሪያ ጊዜ ብድር ያገኘችው በአማራ ክልል ከባህር ዳር በስተደቡብ በሚገኘው የቆቃ ወንዝ ላይ 7000 ያህል ሄክታር የሚያለማውን ግድብ ለመስራት ነው። ከዓለም ባንክ ያገኘችው ይህ የ600 ሚሊዮን ያህል ብር ብድር ወለዱና የመክፈያ ጊዜው ከሌሎች ብድሮች በተነጻጻሪ ከባድ ነበር። ነገር ግን መንግስት ብድሩን መውሰድ በአበዳሪ ተቋማትና አገሮች ዘንድ ጸንቶ የቆየውን ያለማበደር ልማድ ለመስበርና ምናልባትም አዲስ ቅኝት ለማስጀመር ያስችል ይሆናል በሚል እሳቤ የተስማማበት ነበር። ይህም ሆኖ የግብፅ መሪዎች በተበተቡት ሰንሰለት የተዘጋው የእርዳታና የብድር ዕድል መንግስት እንደገመተው ዛሬም ድረስ ብዙም አልተከፈተም። በዚህ ምክንያት በአባይ ተፋሰስ ዙሪያ የሚካሄድ ልማት ከጅምሩ እስከ ታላቁ የህዳሴ ግድብ በራሳችን አቅም በመተማመን የሚገነባ ሆነ። በተወሰነ ደረጃ ከምስራቁ ዓለም የሚገኝ ብድር ባይታጣም ወሳኙ አቅም የራሳችን እንደሆነ በመገንዘብና በራስ በመተማመን ግንባታውን ማስቀጠል አማራጭ አልነበረውም። እናም መለስ ዜናዊ በታላቁ ህዳሴ ግድብ የመሰረት ድንጋይ የማኖር ስነ ስርዓት ላይ መሐንዲሶቹም የፋይናንስ ምንጮቹም እኛው ነን ብለው በልበ ሙሉነት የተናገረው ከ20 ዓመታት ከባድ ጥረት በኋላ በአባይ ተፋሰስ ላይ ለሚካሄደው የኃይል ማመንጨት ልማት ትርጉም ያለው የውጭ ብድርና እርዳታ እንደማይገኝ በማረጋገጡ ነው። በተጨማሪም ኢትዮጵያ የራሷን አገራዊ ጥቅም መገንባት እንደጀመረች በመተማመኑ ነው። የመለስ ዜናዊ ሀሳብ መነሻና መድረሻም እኛ ኢትዮጵያውያን የማንንም እርዳታና ምጽዋት ሳንጠብቅ ወንዞቻችን የማልማት ኃላፊነትን ትጥቃችንን ጠበቅ አድርገን በራሳችን በመተማመን ልንወጣው ይገባናል የሚል ነበር። በኢትዮጵያ የመንግስት ለውጥ ከተደረገ በኋላ የመጀመሪያው የውሃ ኃይል ምንጭ ልማት የታቀደው አባይ ከጣና ሐይቅ ተለይቶ በሚወጣበትና ጫርጫራ ተብሎ በሚታወቀው ቦታ ላይ ነበር። የጫርጫራ ፕሮጀክት ወንዙ ከጣና ተለይቶ በሚወጣበት መነሻ ነጥብ ላይ ትንሽ ግድብ በመስራት የጣና ሐይቅ ከፍታን ለመጨመር የሚያስችል ነበር። ጠቅላይ ሚኒስትር መለስ ዜናዊ ባመነጨው ሀሳብ የተሰራው ይህ ግድብ አነስተኛም ቢሆን ዘርፈ ብዙ ጠቀሜታዎች ነበሩት። 12 ሜጋዋት ብቻ ስታመርት ከኖረችው የጭስ አባይ አንድ የኃይል ማመንጫ ጎን ለጎን ጭስ አባይ 2 በመባል የሚታወቅ ሌላ አዲስ የኃይል ማመንጫ ለመገንባትና ተጨማሪ 72 ሜጋዋት ለማምረት የሚያስችል ነበር። በጣና ሐይቅ ምዕራባዊ አቅጣጫ በኩል አዲስ ቦይ ቆፍሮ ውሃውን ወደ በለስ አቅጣጫ እንዲፈስ በማድረግም ሌላ 400 ሜጋዋት ያህል ኃይል ማመንጨትና እስከ 100,000 ሄክታር መሬት በመስኖ ለማልማት የሚያስችል ሌላም ጠቀሜታ ነበረው። እናም ሁሉም ግድቦች በዚህ ትክክለኛ አቅጣጫ እንዲገነቡ በተደረገበት በዚህ ሂደት ባለፉት 25 ዓመታት ወንዞቹን በመገደብ ኃይል ለማመንጨትና መስኖ ለማስፋፋት ከግልግል ግቤ 1 እስከ 3 በተከዜ፣ በጣና በለስ፣ በፊንጫ ውሃ የተሰሩት ግድቦችና ቀጥሎም በታላቁ የህዳሴ ግድብ ግንባታ ላይ አገሪቱ የተከተለችው አቅጣጫ በዚህ ቅኝት የተከናወኑ ናቸው። ከነዚህ በተጨማሪ ደግሞ በብዙ የአገሪቱ አካባቢዎች ከነፋስ ኃይል የማመንጨት ፕሮጀክቶች በስራ ላይ ውለዋል። በእነዚህ ፕሮጀክቶች አማካኝነት አገሪቱ ያላት የኤሌክትሪክ ኃይል የማመንጨት ችሎታ በቅርቡ ከ4000 ሜጋዋት ያለፈ ሲሆን፣ 6420 ሜጋዋት የሚያመነጨው ታላቁ የህዳሴ ግድብ የኢትዮጵያ ህዳሴ ግድብ በተባለበት ቀን ከተጠናቀቀ ደግሞ ከ10,400 ሜጋዋት በላይ እንደሚደርስ ይጠበቃል። በኢትዮጵያ ከታዳሽ ምንጮች ሰፊ የኤሌክትሪክ ኃይል ለማምረት ከሚደረገው ጥረት በተጨማሪ የመነጨውን ኃይል ወደ ተጠቃሚው ህብረተሰብ ለማድረስ ይቻል ዘንድ መጠነ ሰፊ የማስተላለፊያና የማከፋፈያ መስመር በመዘርጋት ላይ ነበር። ይህ የማስፋፊያና የማሻሻያ ስራ ደረጃ በደረጃ እስኪጠናቀቅ ድረስ የኤሌክትሪክ መቆራረጥ ችግር ያልተለየንና የማይለየን ቢሆንም፣ የማስተላለፊያ መስመር ዝርጋታው ከቅርብ ጊዜ ወዲህ የ400ና 500 ኪሎ ቮልት ኃይል ተሸካሚ መስመሮችን በማስፋፋት ጭምር እየተከናወነ ነበር። በዚህም ከ5500 የማያንሱ የገጠር ቀበሌዎችና ከተሞች ከብሔራዊ መስመሩ national grid ጋር እንዲተሳሰሩ ተደርጓል። የገጠሩን ህብረተሰብ የኤሌክትሪክ ኃይል ተጠቃሚ ማድረግ እጅግ በጣም ብዙ ጥቅሞች እንዳለው በመገንዘብ በመለስ ዜናዊ መሐንዲስነት የገጠር electrification ፕሮግራም ተቀርጾም ተግባራዊ መሆን ጀምሮ ነበር። የኤሌክትሪክ ኃይል ለገጠር ህብረተሰብ በቀረበ ቁጥር የተፈጥሮ ሀብት ውድመት ይወገዳል። ሴቶች ጊዜያቸውን እንጨት በመስበርና ኩበት በመልቀም ማሳለፋቸውን ቀርቶም በሌላ የሀብት ፈጠራ ተግባር ላይ እንዲያውሉት እድል ያገኛሉ። እንዲሁም የገጠር ተማሪዎች ከከተማ ተማሪዎች የማይተናነስ የኤሌክትሪክ ኃይል አገልግሎት ተጠቃሚዎች ይሆናሉ። የገጠር የኢንዱስትሪ ልማትና ከተሜነት በተመጋጋቢነት ይስፋፋሉ። ከዚህም አልፎ በኢትዮጵያ ለኑሮና ለስራ የተመቹ የተመጣጠኑ እድገት ያላቸው ከተሞች ባልተማከለ አኳኋን ይበራከታሉ። ውድ አድማጮቻችን፣ ለአሁኑ ያዘጋጀንላችሁ ክፍል አንድ ፕሮግራም በዚህ ቋጨን። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።